ፈጣሪ። ይሄ ሚስተር የተባለ ቻናላችሁ ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የ12ኛ ክፍል chapter 6 part 4ን ይሆናል። ምን ይለናቸዋል? Loops on iteration program flow control ይለናል። ስለዚህ እዚህ ላይ የምንመማረው ነገር ምንድን ነው? Loop ወይም iteration፣ iteration ወይም loop ማለት ተመሳሳይ ነው፣ በሌላ interchangeable word ኦች ስለሆኑ ነው። ምንድነው? አንድ ፕሮግራም በምንጽፍበት ጊዜ ምን የሚያደርግልን ማለት ነው? ደጋግሞ ምን የሚያደርግ ማለት ነው? ወደ ላይ check እያደረገ ምን እያደረገ ነው የሚሰራልን ማለት ነው። ልክ conditional ባለፈው ስንሰራ እንደነበረው ቁጥር ስንሰጠው ያን ቁጥር check እያደረገ 90 ከሆነ excellent፣ 90ና ከዛ በላይ ከሆነ excellent በለው፣ ከዛ በታች ከሆነ ደግሞ ሌላውን check አድርግና very good በለው እያለ የምንለው iteration ቀድሞ ምን እያደረገ ነው የሚሄደው ማለት ነው። Check እያደረገ በተደጋጋሚ ምን ያደርጋል ማለት ነው። Check እያደረገ በተሰጠው match የሚያደርግበት ቦታ እየሄደ አልፏል፣ ወድቋል፣ very good፣ satisfactory እያለ ምን ይላል ማለት ነው ይሰጠናል እዚህ ጋር። ስለዚህ እነዚህን በምንድን ነው የምናስቀምጠው? Loop በሚባለው form እንዴት እንደምናስቀምጥ እናያለን። ባለፈው ግን ያየነው ምንድነው? Conditional statement ብለን የምንጠራውን if else if እያልን ስንሰራ የነበረው part 3 ላይ ነበረ። እሱም የ grade አሰጣጥ excellent፣ very good የሚባለውን እንዴት እንደምንሰጥ ባለፈው አይተን ነበር። እሱን ማየት ትችላላችሁ part 3 ላይ። ወደ ዛሬው ትምህርታችን ደግሞ እስኪ እንግባና እያንዳንዱ እንመለከታለን። ታዲያ ቪዲዮ like፣ share ማድረጋችሁ ለጓደኞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያለን በዚሁ እግረ መንገዳችንን የምናስተላልፈው መልእክት ምንድን ነው? ይሄን @MrA.16 የተባለው ይህን ቻናላችን በምትመለከቱበት ጊዜ፣ በተጨማሪ Maths with አሸናፊ በተባለው ቻናላችን maths ገብታችሁ በምትማሩበት ጊዜ ደግሞ ምን እንድታደርጉልን ነው ከእናንተ የምንጠይቀው? ከ Play Store ላይ ወይም ከ App Store ላይ VPN አውርዳችሁ በዛ active አብረታችሁ በዛ እንድታዩልን። ለምን ብትሉ በዛ ብዙ ማስታወቂያዎች አሉ፣ አዳዲስ ፊልሞች፣ አዳዲስ እንትኖች ስለሚታወቁ የአጭር 1 ሰከንድ ምናምን 3 ሰከንድ 5 ደቂቃ ስለሆነ እነሱን እያያችሁልን እኛን support እንድታደርጉ በዙ እግር መንገዳችንን እንጠይቃለን። ይሄንን ስለምታደርጉልን ከዙ ቀድመን እናመሰግናለን። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እዚህ ጋር እንደምታዩት ምን ይላችኋል? Most real world problem include some action that repeated several number of times ይላችኋል። ስለዚህ ምንድነው real world problem ላይ ስትመጡ ምንድነው አንድ ስራ ስንሰራ ምንድነው ተደጋጋሚ repeatedly ነው የምንሰራው። ስለዚህ ያን repeatedly የምናደርግበት እንቅስቃሴ ወይም activity የምንሰራው ስራ ምን ተብሎ ይጠራል? ከምን ጋር ተያይዞ ነው እያወራላችኋለሁ ማለት ነው? ከ loop ወይም iteration። ምን for example ይላችኋል፣ consider the program you design activity 6.6 question 2 ይላችኋል። ስለዚህ ከዛ activity 66 ላይ ስንመለከት የነበረው፣ activity 66 ላይ ስንመለከት የነበረው ምንድን ነበረ? ምን አይተን ነበረ? Activity 66ን ላሳያችሁ እዚህ ጋር። 66 ላይ ምንድነው ያየነው? የቁጥር እዚጋ value እናስገባለታለን። ይኸውት እዚጋ ይሄንን ፕሮግራም ላይ ይሄንን excellent፣ very good፣ satisfactory እያለን ሰጥተን ነበር። አያችኋል። ስለዚህ ይሄ excellent፣ very good እያለን if else እየተጠቀምን conditional statement እየተጠቀምን ስንሰራ ነበር እና ይሄንን part 3 ላይ እዩ እያላችሁ ነው አሁን ቅድም ስላችሁም የነበረው። ይችኛዋን በአንድ ኮድ በአንድ ቪዲዮ አሳያችኋለሁ አጭር አድርጌ ካልኩሌተር መስራት በምን ላይ በ Python ላይ ተጠቅመን ካልኩሌተር እንድንሰራ የሚል ነው። እሷን እናያታለን። Next በአንድ ቪዲዮ አሰራላችኋለሁ እና ይህንን ነው እያሳየን ያለው ማለት ነው። ስለዚህ ይሄንን ስላየን ያን ያለ እንትን የሚያስቸግረን ነገር አይደለም። ሌላው እዚህ ጋር እንድትረዱልኝ እንድትይዙልኝ የምፈልገው እዚህ ላይ ያለችን point በደንብ አድርጋችሁ ያዙልኝ ማለት ነው። ምን ይላችኋል? ይችን statement ማለት ነው። ምን ይላችኋል? A program is often used to automate such repetitive task። አያችሁ፣ automatically ምንድን ነው repetitive task የሚሰራ a program often used to automate such repetitive task የሚሰራ ከሆነ በተጨማሪ ምን ይላችኋል? A portion of a program code that repeated statement of a group of statement a program is called loop ይላችኋል። አያችኋል? ስለዚህ loop ብለን የምንጠራው ፕሮግራም ሆኖ often used to automate repetitive task ነው የሚሰራው። በተጨማሪም a portion of program code that repeat statement ን a group of statement in program is called loop ይላቸዋል። ስለዚህ loop የምንለው ይሄ ነው ማለት። ስለዚህ repetitive statement task ን ምን የሚያደርግልን ማለት ነው? በአንድ ኮድ ምን የሚያደርግልን የሚሰራልን ወይም the portion of program code ብለን የምንጠራው ማን ነው ማለት ነው? A loop ብለን የምንጠራው ነው ማለት ነው። ከዛም ይላቸዋል።
Loop ይላችኋል። እዚህ ጋር በደንብ አድርጋችሁ እዚህ ጋር ምን define ያደርግላችኋል። Loop ብለን የምንጠራው set of statement ነው። የተለያዩ statement ኦች አሉ ማለት set of statement ማለት statement, statement, statement 1, 2, 3 ያለ ያን ከነዛ ውስጥ check አድርጎ ነው ምን የሚያደርገው ማለት ነው። Condition ኑን ሲያሟላለት ይሄ ይሄ ነው ብሎ የሚመልስልን ማለት ነው። ለዛ ነው እዚህ ጋር loop are set of statement that run repeatedly from fixed number of time until what the condition satisfy አይቻል። ስለዚህ እስከ መቼ ድረስ? የተሰጠው ቁጥር እስከሚያሟላለት ድረስ ማለት ነው። ከዛ ውጭ ከሆነበት በኋላ halt ያደርጋል ወይንም ምን ያደርጋል ማለት ነው፣ ይዘጋና ቁጥሩን ያቆማል ማለት ነው። ስለዚህ እስከዚህ ድረስ ስራልኝ ካላችሁት እስካላችሁ ድረስ ይሰራል። ከዛ ውጭ ከሆነ ግን ምን አያደርግም፣ ያቋርጣል ማለት ነው ስራው። ስለዚህ ይህን ነው fail ወይም halt ብለን የምንጠራው ማለት ነው። ከዛም ይላችኋል loop ይለናል እዚህ ጋር በተጨማሪ ደግሞ ይልኝ በደንብ አድርጋችሁ በደንብ ነው የሚያስረዳው። ሚላችኋል loop statement control block code of execution of iterative until the certain condition is failed። አያችኋል። ሁለተኛው አያችኋል። ስለዚህ የሚሰራው ምንድነው? Satisfy ያደረገለትን ሁሉንም condition satisfy ያደረገለትን ያወጣል። መጨረሻ ላይ መቼ ነው የሚያቆመው? መቼ ነው የ block execution የሚያቆመው? መቼ ነው? የ certain condition ምን ሲያደርግ ሲያቆም ወይንም fail ሲያደርግ ማለት ነው። Okay፣ ለምሳሌ እስከ 10 የሆነ ቁጥር አውጣልኝ ብትሉት ምንድነው ከ0 እስከ 9 ያወጣላችሁና ከዛ በኋላ ያቆማል። ሌላ ቁጥር አይቀጥልም። ለምን? አቁም እስከዚህ ድረስ ስራ ስላላችሁት እስከዛ ስለሆነ የሚሰራው አያችኋል። ስለዚህ ይሄንን እዚህ ላይ ምን እንድትሉልኝ እንድታስተውሉልኝ ማለት ነው። ከዛ ቀጥሎ ይላችኋል loop are useful ይላችኋል። Loop are useful and frequent used in feature all modern programming language ይላችኋል። ስለዚህ በየትኛውም programming language ላይ loop ን እንጠቀማለን። C++፣ Java፣ Python፣ አሁን የምንጠቀምበት Python እና በብዙ ፕሮግራሞች ላይ እንጠቀማለን። ስለዚህ ይሄን ማወቃችሁ ይሄን ካወቃችሁ ሌላው ላይ የራሱን የሚጠቀመው አጻጻፉ የ code ኡ style እንደ programming language ስለሚለያይ ማለት ነው። ስለዚህ እናነሳል። ከዛም ይላችኋል Python provide several language feature. It is make iteration a loop easier. አያችኋል። ስለዚህ በቀላሉ ምን ያደርግልናል ማለት ነው፣ ይሰራልናል። There are two types of loops are built in Python ይላችኋል። Python ላይ ሁለት built in function የሚለው well በምንጽፍበት ጊዜ understand የሚያደርግልን ሁለቱ አሉ ይላችኋል። ማና ማን ናቸው? For loop እና while loop። Do loop የሚባልም አለ ማለት ነው። Do loop የሚባሉት በሌሎች ይሰራል። ነገር ግን Python ላይ የሚሰሩት እነዚህ ይሰራሉ እያለ ነው ማለት። ስለዚህ there are two types of loop are built in Python ይላችኋል። Built in Python በራሳችን ኮድ ላይ ጽፈን ግን ያንን ማድረግ እንችላለን ማለት ነው። ሶስተኛው do loop ኡን የምንሰራበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ እዚጋ ምንድን ነው for loop and while loop የሚለውን እንሰራለን። ለዛሬ የምንመለከታት ማንን ነው? For loop። እስኪ እንዴት እንደምንሰራ አብረን በ example እንመለከታለን ይላችኋል። The following section implementation for loop ይላችኋል። Discussion next time ደግሞ ምን ላይ while loop የሚሉትን ሀሳቦች እንማማራለን። ከዛ ምንድነው የሚላችሁ? For loop ነው የሚለን እዚህ ጋር for loop። ስለዚህ for loop ላይ ስንመለከት ምንድነው የሚለን? For loop ላይ ስትመጡ the for loop is a Python used to iterative over sequential sequenced ነው የሚያስቀምጥልን፣ sequential ነው የሚያስቀምጥልን። For loop is combination of the Python range አያችኋል። ስለዚህ ምንድነው Python for loop በምንሰራበት ጊዜ range ብላችሁ parameter እዚህ ጋር open bracket close bracket ያለበት ውስጥ ደግሞ parameter ታስገቡታላችሁ። Parameter አንድ ቁጥር ሊሆን ይችላል፣ ሁለት ቁጥር ሊሆን ይችላል፣ ሶስት ቁጥር ሊሆን ይችላል። ስለዚህ በእነሱ ተጠቅማችሁ እንዳስፈላጊነቱ እናንተ እንደምትፈልጉት አዛችሁ እንዲሰራ ማድረግ ትችላላችሁ ማለት። ስለዚህ ለዛ ነው እዚህ ጋር Python ranges function is used to counting all kind of way ይላችኋል። See for loop within the range of function at the end of this section ይላችኋል። መጨረሻ ላይ ታዩታላችሁ ይላል። ከዛ for loop ይላችኋል። For loop እዚህ ጋር በደንብ አድርጋችሁ እዩዋት። እነዚህን ሙሉ እስከዚህ ድረስ ያሉትን point ያስቀምጥልናል። እስከ መጨረሻው ብታዩትም ይሄንን የሚያስረዳው ይላችኋል። The for loop is Python differing the bit from other like ይላቸዋል። ስለዚህ ከ C programming ላይ ከ Pascal programming ላይ ምን ያደርጋል ማለት ነው? Differ ያደርጋል ይላቸዋል። In Python for loop is used to iterative over a time over the items of any sequence of include the Python list ሊሆን ይችላል። እዚህ ጋር ምንድነው list፣ string፣ tuple፣ dictionary ብለን የምንጠራቸው ምንድነው በ Python ላይ sequentially የሚያስቀምጡልን የሚሰሩ ስራዎች ናቸው። ስለዚህ እኛ እስኪ እዚህ ላይ መጽሐፉ ላይ ካለ አንድ ባንድ እያየን እንሄዳለን። እንዳስፈላጊነቱ ደግሞ በእናንተ ጥያቄ መሰረት ደግሞ ብዙ የምንሰራበት ሁኔታ ይኖራል ማለት ነው። ከዛ የሚላቸዋል it is also used to access element from the container ይላቸዋል። ኮንቴነር ብለን የምንጠራቸው ምንድነው? List፣ string፣ tuples ብለን የምንጠራቸው በዛ ውስጥ የሚቀመጡትን ምን እናደርጋለን? Using built function ስለሆነ በ range አማካኝነት ምን እናደርጋለን ማለት ነው ማውጣት እንችላለን። The general syntax of for loop as follow ይላቸዋል።
Okay, እዚህ ጋር ምንድን ነው እያለን ያለው? For loop ላይ ስትመጡ syntax ኡ ይሄ ነው። Syntax ኡ በምትሰሩበት ጊዜ ይሄንን ካልተከተላችሁ ሁልጊዜም ትክክል አይመጣላችሁም። ስለዚህ ምንድን ነው ማስቀመጥ ያለባችሁ ማለት ነው። ይሄ general syntax ኡ ነው። ይሄ syntax ኡ ላይ የሚላችኋል for variable name and sequence ይላችኋል። For ሁልጊዜም ይቺ ምንድነች ማለት ነው? Key ነች። In key ናቸው። Okay፣ ስለዚህ ይሄ key ነው ማለት ነው። ስለዚህ variable name ኡን ምን ማድረግ ትችላላችሁ? የፈለጋችሁት እናንተ ማስተካከል ትችላላችሁ። ስለዚህ ምን ሊሆን ይችላል? Combination of character ሊሆን ይችላል፣ single letter ሊሆን ይችላል። የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ከዛ sequence የሚለው ላይ ልምጣ። Sequence የምንለው value ነው። ይሄ sequence ብለን የምንጠራው ደግሞ ይሄ value ነው የሚጨምረው። Okay፣ ይሄ value ነው። የፈለጋችሁን value ምን የምታደርጉበት የምታስቀምጡበት ነው ማለት ነው። ስለዚህ እዚህ ላይ የምታስቀምጡት ምን ሊሆን ይችላል ማለት ነው? Value ዋችን የምንሰራው range ሊሆን ይችላል ወይንም string ሊሆን ይችላል፣ character ሊሆን ይችላል። የፈለጋችሁትን ነው እዚህ ጋር sequence ላይ የምታስቀምጡት ማለት ነው። ስለዚህ ባለፈው ስናይ እንደነበረው ቁጥሮችን string ሊሆን ይችላል፣ number ሊሆን ይችላል፣ የፈለጋችሁት int ሊሆን ይችላል። ስለዚህ እነዛን floating የፈለገውን ቁጥር ሊሆን ይችላል። ስለዚህ ያን በምንጠቀምበት ጊዜ ይሄ sequence ያስፈልጋል። ሌላው statement ነው። ስለዚህ እላይ ባስቀመጥንበት መሰረት statement one፣ statement two እነዚህ block ቅድም ስንል የነበረው block of statement የምንላቸው እነዚህ ነው። የመጀመሪያው block statement ይባላል። Second one block statement ይባላል። አያችሁ። ስለዚህ በእነዚህ መሰረት ነው። ይሄንን syntax ካልያዛችሁ ምንም calculation መስራት በጣም ያስቸግረናል። ለዛ ነው እዚህ ጋር እያንዳንዱ ስለዚህ for እና i keyword ናቸው። እነዚህ variable name የፈለጋችሁ ትሰጣላችሁ። Example ስንሰራላችሁ በጣም ግልጽ ይሆንልናል ማለት ነው። ከዛ እያንዳንዱ ምን ማለት ነው የሚለው ከላይ እያስቀመጠልንን ምን ያደርግላችኋል? ያስረዳችኋል። Name ማናሉ variable name አለ፣ sequence አለ፣ statement one statement የሚለውን ያስቀምጥልናል። ነገር ግን for እና i ብለን የምንጠራቸው ምን ስለሆኑ ናቸው? እነዚህ built-in function ለ for loop for ዋናው keyword ኦቹ ስለሆኑ ነው ማለት ነው። እና የመጀመሪያው variable name ይላቸዋል። This represent the temporary variable that sets of new variables for each iteration of the loop ይላቸዋል። አያችኋል። ስለዚህ representation of the temporary variable አያችኋል። Temporary variable ማለት not permanent ማለት ስለዚህ we can changeable ናቸው ማለት variable አይደል? ስሙ ራሱ እንደሚናገር variable። ስለዚህ ዛሬ ብትጠቀሙት ሌላ መቀየር የቀየራችሁ መጠቀም ትችላላችሁ። በኋላ example ላይ ካለ እስኪ እነሱን ምን አደርግላችኋለሁ አሳያችኋለሁ ማለት። ስለዚህ ይሄ ነው variable የሚለው የፈለጋችሁትን። ሌላው ምንድነው? Sequential ነው። እዚህ ጋር sequence ብለን የምንጠራው sequence አንዱ ከአንዱ ቀጣይነት ያለውን ቁጥሮች ሊሆን ይችላሉ፣ የፈለጋችሁት character ሊሆን ይችላል። List የምናደርግበትን ሂደት ነው እዚህ ጋር የምንመለከተው። ምን ይላችኋል? Sequences are value that can be assigned to the temporary variable እና variable ነው የሚላቸዋል። አያችሁ temporary variable። ከዛ ቀጥሎ የሚላችኋል value are provide using a list። አያችሁ ቅድም ስላቸው የነበረው ምንድን value የምንላቸው ምን ሊሆን ይችላሉ? List ሊሆን ይችላል or string ሊሆን ይችላል። ወይም ምንድነው from built-in function ብለን የምንጠራው range አለ ማለት ነው። Okay, built-in function range አለ። ስለዚህ ይሄንን ነው እዚጋ sequence ላይ ቅድም እንዳልኳቸው list፣ string፣ የ range function አለ። ስለዚህ እነዛን ተጠቅመን መስራት እንችላለን። Statement one statement two three four five six የምንለው depending of the programming ምን የማደርገው እንደ ፍላጎታችን የምንጨምርበት ነው ማለት ነው። ከዛ ይላችኋል this represents a block of program statement አዩታል። ቅድም ስንለው እያንዳንዷ statement block of program ትባላለች ወይም block of program statement ተብሎ ይላል። ስለዚህ Python syntax require this indented ይላቸዋል። ስለዚህ indented ላይ እነዚህ point ኦች አሉ ይለናል። ስለዚህ አሁን እስኪ እያንዳንዱን እየገባን እንሰራለን። For loop with range እንሰራለን። ዛሬ አሁን የምንሰራው የመጀመሪያው ምንድነው? For loop with range። Range ማለት ከእስከ የተባለውን ቁጥር ስጥልልኝ ማለት ነው። ምንም በመጠቀም range function ማለት ነው። ይታያችኋል። ይችን function ብቻ በመጻፍ for እና i ን በመጠቀም ቅድም ያልኳቸው keyword ኦችን በመጠቀም ምን ማድረግ እንችላለን? የተሰጠን ቁጥሮች የትኛውንም መስራት እንችላለን። ከዛም ይላችኋል the range function return list of consecutive integers ይላቸዋል። አያችኋል። ስለዚህ range function ኑ return የሚያደርግልን ምንድነው? List of consecutive integers። Consecutive ማለት ምንድነው? ተከታይነት ያላቸው ቁጥሮች 1 2 3 4 5 6 ያለ integer consecutive አየ ተከታታይ ቁጥሮች number ወይም ቀጣይነት ያላቸው number ኦችን ያወጣልናል። Sequence of a number start from zero by default። Python ላይ sequence range ቁጥር በምታስገቡበት ጊዜ ይህችን በደንብ አድርጋችሁ አስተውሉ። Okay, ምንድነው? By default የፈለጋችሁትን ቁጥር ብትሰጡት starting zero ጀምሮ ሌሎችን ቁጥር ይሰጣችኋል። ለምሳሌ 15 ቁጥርን አውጣል፣ 15 እስከ 15 ያለውን range አውጣልኝ ብትሉ ከዜሮ ጀምሮ እስከ 14 ድረስ ነው የሚያወጣው። 15 አይጨምርም። ለምን? ከዜሮ አንዷን element ዜሮ አድርጎ ስለሚወስድ ከዜሮ እስከ 14 ድረስ ብቆጥራቸው 15 ይሆናል ማለት ነው። ከአንድ እስከ 14 ያለው 14 ሲሆን ዜሮ ሲጨምርበት 15 ይሆናል። ስለዚህ ከዜሮ ጀምሮ ነው፣ 15ን አይጨምርም። Like that። ለዛ ነው እዚህ ጋር by default starting from what? Zero የሚላችሁ ማለት ነው። ግልጽ ነው። Okay፣ ከዛ ቀጥሎ የሚላቸው counting by increasing by one አያችሁ። ስለዚህ ቀደም ያልኳችሁ ከ0 ከ15 አውጣልኝ ድረስ 15 ስትሉት ከ0 እስከ 15 የሚያወጣላችሁ increment እያደረገ በየት ነው የሚሄደው? አንድ አንድ ነው ማለት ነው። ዜሮን የሰጠነው ከዜሮ ነው የሚጀምረው። ከዛ አንድ ሁለት አንድ አንድ እየጨመረ ሁለት ሶስት አራት አምስት እያለ ይሄዳል። እስከ መቼ? እስከ ሰጣችሁ ቁጥር specific at end specific number ማለት ነው። አሁን የሰጠኋችሁ specific number ማን ነው? 15 ነው አይደል የሰጠኋችሁ። ስለዚህ ዜሮ ይጀምርና እስከ 14 ድረስ ያቆማል። ስለዚህ ይሄ ነው example የምሰጣችሁ ማለት ነው። It is widely used count controls loop ይላል። ስለዚህ widely used counting control number ላይ እዚህ ጋር የምንጠቀምበት ነው። አስተውሉ ላይ እንመልከትና ከዛ እያንዳንዷን Python ላይ ገብተን እንሰራታለን። ምን ይላችኋል? Syntax below the range of function take one, two or three parameter, the last two parameter are optional ይላችኋል። Okay፣ ስለዚህ ምንድነው range ላይ ስትመጡ ምንድነው take one ሊሆን ይችላል number የሚወስደው፣ ሁለት parameter ሊሆን ይችላል። Parameter የምንለው እዚህ ውስጥ የሚገቡት range የሚባሉ ውስጥ የሚገቡ ቁጥሮችን እያለን ነው። Okay፣ 1 1 2 3 parameter የሚለው። ስለዚህ x range x ሆነ ማለት one parameter ነው። X Y two ማለት ሁለት parameter አለው ማለት ነው። X Y Z ማለት three parameter ነው። Example ላይ ስትመጡ ምንድነው range 5 ብላችሁ ብታስገቡለት generate ብታረጉት ምን አድርጎ ያመጣላችኋል? ከዜሮ እስከ ምን ድረስ? እስከ አራት ነው፣ እስከ አምስት አይደለም። ለምን ብያችኋለሁ? ዜሮ ነው by default የሚጀምረው። By defaulting Python ላይ ስንሰራ ከዜሮ ስለሚጀምር እዚህ ጋር ሁለት አምስት ይላችኋል። ይሄ ሁለት አምስት የሚለው ሀሳብ ምንድነው? ከሁለት ተነስተ እስከ አምስት ሂድ ነው የሚለኝ። ስለዚህ ምን አድርገው ድረስ ነው የሚሄደው? ሁለት ሶስት አራት ድረስ ነው የሚጽፈው፣ አምስትን አይጨምር። ለዛ ነው ሁለት እስከ ድረስ የሚሄደው፣ ከሁለት እስከ አራት። አያችሁ፣ starting ኡ ስንት ነው? ሁለት ነው ማለት ነው። ስለዚህ ዜሮ አምስት ብላችሁ ካላችሁት መነሻውን ዜሮ ሲያደርግ፣ እዚህ ጋር ግን ራሳችሁ ከሁለት ተነሳልኝ ስትሉት ደግሞ ሁለትን ይነሳል ማለት ነው። አሁን ደግሞ እዚህ ጋር ስትመለከቱ ከአንድ እስከ 10 ጻፍልኝ። የመጀመሪያው ስንት ይሁን? አንድ። በምን ይጨምር? በሁለት እየጨመረ እንደማለት ነው። አይሰር አሁንም ደግመዋለሁ። ይሄ የሚያሳያችሁ ምንድን ነው? Ranging ኡ ይሄ ranging የሚያገለግላችሁ አንድ አስር አንድ comma አስር two ማለት range ኡ የምጽፍልኝ ከአንድ እስከ 10 ነው። እነዚህ ሁለቱም የሚያገለግላችሁ ምንድን ነው? Range ኦች ናቸው። ከአንድ እስከ 10 ጻፍልኝ፣ ነገር ግን ስጽፍ በሁለት በሁለት እየጨመርክ ሂድልኝ ማለት ነው ይሄ ፕሮግራም። Okay፣ ግልጽ ነው። ስለዚህ ሲወጣ ምን ይሆናል ማለት ነው? አንድ ይልና ሁለት ሲጨመርበት ሶስት፣ ሶስት ላይ ሁለት ሲጨምሩ አምስት፣ አምስት ላይ ሶስት ሲጨምሩ ሁለት ሲጨምሩ ሰባት ይሆናል። ሰባት ላይ ሁለት ሲጨምሩ ዘጠኝ ይሆናል። አያችኋል። ስለዚህ range ኡ ይሄ ነው። 10 እና ያጠቃልልም ማለት ነው። ለምን? ከአንድ ስለሚጀምር እስከ ዘጠኝ ባሉ value ውስጥ ነው ምን እያደረገ የሚያመጣልኝ። ለምን? ከአንድ ተነስ ስላልኩት ነው አይደል? ከአንድ ተነስ ስላልኩት ነው። ይሄን point እዚህ ጋር እንዳልረሳ ማለት ነው። Okay፣ ስለዚህ እነዚህን አሁን ምን ላደርግ ነው ማለት ነው? Practically እነዚህን ቁጥሮች እናስገባና እስኪ እንመልከት ማለት ነው። ምን ላይ ነው የምንመለከተው? ምን ላይ ነው የምንመለከተው ማለት ነው? የ for loop PyCharm ላይ ነው የምንመለከተው። Okay፣ ስለዚህ ምንድነው የሚያደርግልኝ ማለት ነው? አሁን for ነው፣ for loop ስለሆነ for i ማለት እችላለሁ። ከዛ ምንድነው የማደርገው? In range, sorry፣ ምን አደርጋለሁ? Range ብዬ ጽፈለታለሁ። ከዛ ምንድን የሚሄደው አምስት አደርጋለሁ ማለት ነው። በደንብ አድርጋችሁ እዩልኝ። ይሄ አምስት የተጻፈልኝን ነው፣ አምስት አደርጋለሁ። ከዛ ይሄንን ሁለት dot ኧን እንዳረሰው። Okay፣ ከዛ ምን አደርጋለሁ? Print i ይላለሁ ማለት ነው። I ይላለሁ። ከዛ ይሄንን run ልበለው ማለት ነው። Okay፣ run ልበለው፣ run ልበለው። Okay፣ ስለዚህ ይችኛዋን በምን ላድርጋት? በ bracket ቷ ስላስገባት okay፣ እችን እንደዚህ እናርጋትና i ላስገባና ይሄው ይሄን run ላርጋት። እሺ፣ run ላርጋት ይኸውልኝ አይታል። ስለዚህ ምንድነው የሚሆነው? For loop ላይ አሁን እንደምታዩት i ማለት የ i የሚባለው ማለት variable ን i ስለተካው ነው። ስለዚህ የፈለጋችሁትን ማድረግ ትችላላችሁ። ስለዚህ n ብለው ይሄንን ምን አደርጋለሁ ማለት ነው። እዚህ ጋር n ብላት ምን ይወጣል? ስለዚህ ይሄን run ማድረግ ነው። Okay፣ run ማድረግ ነው። አይቻል። ስለዚህ ይሄ it doesn't matter variable name የሚላችሁ የፈለጋችሁት variable የምንለው interchange ምን የሚያደርግ ነው፣ የሚቀየር ነው ስላለ የፈለጋችሁትን ማድረግ ትችላላችሁ። Okay፣ ስለዚህ እኔ አሁን ይሄንን i ልበለው። ከዛ ምን አረጋለሁ? ይችኛዋን i ላርጋትና ይችን run ባረጋት ምንድን ነው የሚመጣው? ይሁት ከ1 እስከ 4 ነው የሚለኝ አይደል? ትክክል ነው አይደል? Output ኡ ከ0 እስከ ስንት? እስከ 4 ነው የሚለኝ። ይኸው ከ0 እስከ 4 ድረስ ምን ያደርግልኛል? List ያደርግልኛል። 2 5 ቢሆንስ ይውልኝ። ይችን ደግሞ 2 5 ላርጋት፣ 2 comma 5 ላርጋት። ይሄኛውስ run ቢሆን ምን ይሆናል? See, run ላርገው። አይታል 2 3 4 ከየት ነው የሚጀምረው? ከሁለት ጀምረህ እስከ አምስት ድረስ ጻፍልኝ ነው የሚለው። ስለዚህ ሁለት የመጀመሪያው ከዛ ሶስት አራት ነው። ስለዚህ አምስት አትጻፍም። Okay። ስለዚህ ምንድነው ማለት ነው? ቅድም ስላቸው የነበረው Python ከዜሮ ነው የሚጀምረው፣ ግን በሁለት ስላለ ሁለት ስላለ ማን ዘሎታል ማለት ነው? ዜሮን ዘሏታል፣ አንድን ዘሏታል። ስለዚህ ሁለት ሶስት አራት ይላል ማለት ነው። ስለዚህ ሁለት ስትዘለሉ እዚህ ጋር ሶስት ነው ያሉት አያችሁት። ስለዚህ በዚህ አይነት መልኩ ይሰራል። አሁን የመጨረሻዋን ደግሞ ስንት አድርገን ነው የምንሰራት? ይችን ምን ልበላት? 1 comma 10 comma 2 ልበላት ማለት ነው። ይችን comma 2 ልበል። በሁለት እየጨመረ ነው አይደል ሚዲያ ያለው። ስለዚህ ይሄንን increase አደረገው እዩት ምን እንደሚመጣ ስንት ነው የሚሆነው? 1 3 5 7። አሁን እሺ በአራት እየጨመረ ቢሄድስ? እዩት፣ በአራት እየጨመረ ቢሄድ በቃ ምንም በጣም simple የሆነ ሀሳብ ነው። ስለዚህ ይሄው አራት አድርጉት፣ ይሄን run አድርጉት አያችሁት። ስለዚህ run ብታደርጉት በአራት አራት አይደል የጨመረው? ከአንድ ጀመረ በአራት አንድ ነው የመጀመሪያው። ከዛ አራት ሲጨምርበት አምስት ይሆናል። አምስት ላይ አራት ሲጨምርበት ዘጠኝ አያችሁት። ስለዚህ ይሄ ነው መልሱ ማለት አያችሁት። ስለዚህ በዚህ አይነት መልኩ ይችን በቀላሉ ዝጋ ያለውን ይኸው practically አሳይተናል ማለት ነው። አያችሁት። ስለዚህ ቁጥራችሁን እናንተ የፈለጋችሁትን በመቀያየር መስራት ትችላላችሁ። አሁን እዚህ ጋር የፈለኩትን ምን ልበል? ለምሳሌ እዚህ ጋር ይሄን 100 ላርገው እስኪ 100 ላርግና በአራት እየጨመረ ቢሄድ ወይንም 100 አድርጌ በ10 እየጨመረ ቢሄድ በ10 እየጨመረ ይሄ ሊሄድና ኧረ ልበለው አያችሁት። ስለዚህ የመጀመሪያው ምንድነው? አንድ ነው። 10 ሲጨምርበት 11፣ 10 ሲጨምርበት 21 አያችሁት። ስለዚህ በዚህ አይነት መልኩ እስከ 90 ድረስ ያለውን ቁጥር ይሰጠኛል። ለምን በ10 እየጨመረ ስለሚሄድ ማለት ነው። Okay, nice። ስለዚህ በዚህ አይነት መልኩ ይችን example ራሳችሁ modify እያደረጋችሁ እየጨመራችሁ variable ኡ እየቀያየራችሁ መስራት ትችላላችሁ ማለት ነው። Okay፣ የመጀመሪያው value range of x የሚለን ነው። እዚህ ጋር በደንብ አድርጋችሁ ይሄ x ለማን ነው የሚያገለግላችሁ ማለት ነው። የፈለጋችሁን ቁጥር ብታስገቡበት እንደማለት ነው። ሌላ ነገር አይደለም። Okay፣ እኔ የወሰድኩት ቅድም ምንድነው 5ን፣ 10፣ 20፣ 30፣ 40፣ 50 የፈለጋችሁን 100 ማድረግ ትችላላችሁ። የፈለጋችሁን ቁጥር ይዩት። ምን ይላችኋል? Generate a sequence of number from 0 up to x። Up to x ማለት ያስገባችሁት ቁጥር ማለት ነው። 10፣ 20፣ 30፣ 40 ቢሆን ከ0 እስከ 40፣ ከ0 እስከ 50፣ ከ0 እስከ 60፣ እስከ 100፣ እስከ 1000፣ እስከ ሚሊዮን እያላችሁ ከዛ የሚላችኋል ማንን አያጠቃልልም? ይዩት excluding x ን ማንን x ን አያጠቃልልም። 10 ካልኩኝ ከ0 እስከ 9 ይወጣል እንጂ 10ን አያወጣም አይደል? ስለዚህ እሱን point ነው የሚነግረኝ ማለት ነው። ስለዚህ ይሄን increasing by what? By one አይደል? የሚጨምረው በስንት ነው? Increment ኡ በስንት ነው? በአንድ ነው። በምን ጊዜ? በዚህ ጊዜ፣ በዚህ ጊዜ ይዩት። አሁን ምን ላድርግ ማለት ነው? ይሄንን ልተውና 100 ብለው 100 ብለው በጣም ብዙ ቁጥር ነው የሚያመጣልኝ። ይኸው 100 ልበልላችሁ ይዩት። Run ባረገው ይዩት ምን ቁጥር እንደሚያደርግ ይታያችኋል። ይሄ ሁሉ ቁጥር ነው። ከአንድ ከዜሮ ይጀምርና እስከ 99 ነው። ለዛ ነው ምንን አይጨምርም? X ን አይጨምርም። ለአሁን x ዋ ማነች? 100 ነች ማለት ነው። 100 እዛ ያለች የለችም። አያችኋል። በዚህ እንድትረዷት okay፣ ይሄን ነገር እንዳትረሱ ማለት ነው። ይሄን ነገር እንዳትረሱ እና በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው። መስራት ትችላላችሁ። አይተናል። አሁን ደግሞ ወደ ቀጣዩ ደግሞ እንሂድና እስኪ እንመልከት። Okay፣ ይችኛዋ የምታሳየን አሁን በ100 ሞክሬላችኋለሁ። 100 ነው። ስለዚህ ያ ነው። ስለዚህ range of 5 ስል ከስንት ነው? ከ0 እስከ 4 ስላወጣልኝ ማለት ነው። You see, አሁን ይሄንን የሞከርነው ነው አይደል? ይሄን x 5 አሁን variable ነው አይደል ተቀየረው። እስኪ እንስራው ሲደጋገም ያው ግልጽ ስለሚሆንልን ማለት ነው። ይኸው ተመልከቱ። ይሄን x በሉት ማለት ነው። ይሄ x ብትሉት ይሄኛው x ነው አይደል? ይሄኛውን x ማለት ነው። Okay፣ ይሄን x በሉት። X ብትሉት ይሄን run ብታደርጉት ይሄን ሁሉ ቁጥር ራሱ ቁጥር ነው የሚያወጣው። Variable ምንም it doesn't matter። ስለዚህ አሁን ምን አምስት አይደል ያለው? አምስት ብለው x አምስት ስለሆነ ይሄን run ባደረገው ስንት ይመጣል? ከ0 እስከ 4 ድረስ ያወጣል። ይሄ አሁን ያየናቸው ማለት ነው። Okay፣ ከዛ ይችን ምን በሉ ነው የሚለን activity 6 9 ይላቸዋል። ይችን activity 9 እስከ 4 የሚመጣውን አሁን ስለሰራ ነው ይለናል። Write Python program to put integers number from the keyboard። ይችን part 2 ን እና የ6 9 እና ከዚህ ደግሞ 6 10 አለ። እነዚህ ሁለቱን ይችን እሰራላችኋለሁ በዚህ በአሁኑ ላይ። Next time በምኑ ቀጥልላችኋለሁ?
እያንዳንዱ group እያደረኩኝ 6 10 11 30 እያልኩኝ ሶስቱ ሶስቱን ወይ ሁለት ሁለቱን እንደ ብዛታቸውና እንደ ጥበታቸው ምን አደርግላቸዋለሁ፣ እሰራላቸዋለሁ። Okay፣ ብዙም አትጨናነቁ ለዚህ ማለት ነው። Okay፣ የመጀመሪያውን ሰራናት፣ ሁለተኛው ጋር እንስራ። ይሄ ደግሞ ምንድን ነው? Range of x y ማለት ነው። ቅድም አስረድቼዋለሁ በደንብ። እዚህ ጋር note ላይ ደግሞ ምን ይላል የለውም የሚለው ለመረዳት ነው። This generate the sequence of number from x to y ነው። አየት from ከየት ነው መነሻው? ከ x ነው መነሻው። ቅድም እንዳላካባችሁ መነሻው ከየት ነው? ከ x ነው። ማቆሚያው የት ነው? Y ነው። ነገር ግን y ምን ያጠቃልላል? አያጠቃልልም። አየት y ን አያጠቃልልም። ስለዚህ increment በስንት ነው? በአንድ ነው። አይቻል እንደዚህ በምጽፉበት ጊዜ ምኑ ማለት ነው? Increment ኡ by default ራሱ ነው አንዳንድ እየጨመረ ነው የሚሄደው። መነሻውን ግን ወሰናችሁለታል። አይሳል ቅድም መነሻውን አልወሰናችሁለትም። ከዜሮ ጀምሮ ይሄዳል እስከ መጨረሻው ቁጥር አለ። የመጨረሻውን ቁጥር ሳያጠቃልል። አሁን ግን ከ x ተነሳ እስከ y ብለነዋል፣ ግን y ን አያጠቃልል። መነሻውን ግን ወሰናችሁለታል። እዚህ ጋር ልዩነቱ ይሄ ነው። እዚህ ጋር ምን ይላችኋል? The program figure 6.4 you range generate sequence of a number from 5 to 8 ይላችኋል። አሁን ከ5 እስከ 8 እንዲያወጣላችሁ ከፈለጋችሁ ምንድን ነው የምናደርገው? መነሻችን 5 ነው፣ መዳረሻችን 9 ነው የምታደርጉት። ለምን? 8 ስለማይወጣ። ስለዚህ ይሄ output ኡን ስትሰሩት ምን output ኡን ይሄን ብንሰራ ምን ይመጣል? ለምሳሌ ይሄው እዚች ጋር እንስራት። ምንድን ነው የምናደርገው? ይችን 5 ነው የምናደርገው። 5 5 comma 8 ባደረገው እስከ 7 ነው የሚወጣው። ለዛ ነው የማይቀየረው። ይሄን ይዩት፣ run አድርገው select ማድረግ ትችላላችሁ፣ አለማድረግ ትችላላችሁ። አይታር ስለዚህ 5 6 7 አይታር 7 ነው የሚወጣው። 8 መውጣት አይችልም። አይታር ስለዚህ 8 እንዲወጣላችሁ ከፈለጋችሁ 9ን አድርጋችሁ run ብታደርጉት ምን ይወጣል ማለት ነው? ስንት ይመጣል? 5 6 7 8 ይወጣል። ስለዚህ ከ5 እስከ 8 እስከ 8 የሚላችሁ በዚህ አይነት መልኩ ይችን output ቷን ያው ሰራናት ማለት ነው። ይችኛዋን ምን አደረግናት? እቺ output ቷን አሁን በሆኗ መሰረት ሰርተናታል አይደል? እቺ 5 እስከ 9 ነው የሚለኝ ይወጣል ማለት ነው። ከዛ ይችን exercise activity 6.10 ልስራላችሁና ይችን በዚቹ ልውጣ። እዚህ የመጀመሪያው ምንድነው? Write output of the above programs in the space provide ይላችኋል። ስለዚህ output of the above 6.13 የሚለው output ኡን ይኸው ሰርተናል አይደል? ይሄ output ኡን ስለሰራን የመጀመሪያው እሱ ነው። ሌላው ምንድነው? Write for a loop counting from 51 and 51 up to 70 ነው የሚለኝ። ስለዚህ የሚያወጣልኝ ከየት ነው? ከ51 እስከ 70 ነው። ከ51 እስከ 70 ነው። ስለዚህ ማን ነው መጻፍ ያለብኝ ማለት ነው? ከ51 እስከ 70 የሚያወጣልኝ ከሆነ range ኤ ይሄ 51 ይሆናል ማለት ነው። እዚህ ጋር ግን ስንት ነው የሚሆን ያለበት? እስከ 70 ስለሆነ ይሄ 71 መሆን አለበት። Okay፣ 71 መሆን አለበት። ካለዛ እስከ 70 ይወጣ ማለት ስለዚህ ይሄን አይተር ስለዚህ ከየት ወጣልኝ ማለት ነው? ከስንት ይጀምራል? ከ51 እስከ የት ድረስ? ከ51 እስከ የት ድረስ? እስከ 70 ድረስ output ይላል። ስለዚህ ጥያቄው ምን ስለሆነ ከ51 እስከ 70 ድረስ ስለሚል ይችን ጥያቄ activity 6.10ን ሁለቱንም በዛ አይነት መልኩ ሰርተናላታል። ያው ቀላለች ማለት ነው። ከዛ ሲቀጥል ወዴት ነው የምንሄደው? ወደ ዛሬው ቪዲዮ መጨረሻ የምንሄደው ደግሞ ይችኛዋ ነች፣ range x and y z። ይሄ ማለት ቅድም ብያቸዋለሁ ከ x ተነስተህ እስከ y ድረስ ስጥ፣ ነገር ግን increment ኡ እስከ ስንት ነው? እስከ z ነው። የ y value ግን አይጠቃልልም ማለት ነው ብለናል አይደል? ስለዚህ ይላቸዋል this generate sequence of a number from x and to y ያዩታል። እስከ ድረስ ሂድ፣ ከ x እስከ y ሂድ፣ y ን ምን አያደርግም? አያጠቃልልም። Increment ኡ በስንት ነው እየጨመረ የሚሄደው? በስንት ነው? Increment ኡ እየጨመረ የሚሄደው በስንት ነው? በ z ነው እያላችሁ። ስለዚህ z ኣችሁን የፈለጋችሁ፣ x ነው የፈለጋችሁ፣ y የፈለጋችሁ፣ z ነው የፈለጋችሁ ማድረግ ትችላላችሁ እያላችሁ ነው። ስለዚህ ይሁን this different from the above range function that is increment set by z value። አይ ከላይኛው ከሁለተኛው በምን ይለያል? Increment ኡ ይለያል። የቅድሙ ሁለተኛው ጋር ስንመጣ increment ኡ በአንድ ነው። የወሰንለቱ ምኑን ብቻ ነው? መነሻውን ብቻ ነው የወሰንለት። አያችሁ፣ እዚህ ጋር ደግሞ ምኑ ወሰንለት? መነሻውንና ምኑን increment የሚያደርገውን value እኛ ወሰንለት። አያችሁ፣ ስለዚህ ይሄ ነው ልዩነቱ ማለት ነው። አሁን ይህንን በሶስት value x እያለን ደግሞ ይችን እንስራ እስኪ። አሁን ይሁት እዚህ ጋር ይሄ x ነው ያለው። ስለዚህ 50 ይሄንን ምን ልበለው ማለት ነው? ይሄንን አራት ልበለው ለምሳሌ ከ5 ከ51 እስከ 70 ነው፣ በአራት እየጨመረ ቢሄድ ማለት ነው። ይሄን ይዩት ይዩልኝ። ስለዚህ የብሄድ ነው እነዚህ ቁጥሮች ብቻ ናቸው ያሉት ማለት ነው። አይ መነሻችሁ 50 ነው። ከዛ በኋላ በአራት በአራት እየጨመረ ሄደ ማለት ስለዚህ 51 ነው፣ በአራት ሲሆን 55 ይሆናል። አራት ሲጨምር 59፣ አራት ሲጨምር 63፣ አራት ሲጨምር 67 ሆነ። አይቻል። ስለዚህ ይሄ value በዚህ አይነት ነው። አሁን ምንድን ነው እዚህ መጽሐፉ ላይ በተሰጠን ደግሞ እንስራው 9 41 4 አይደል? በአራት በአራት እየጨመረ የሚሄደው ይሄን ራሱ output ይመጣል ወይስ አይመጣም የሚለውን ነገር እኔ እስኪ ያለው ማለት ነው። እዚህ ጋር 9 ነው።
እዚህ ጋር 41 ነው ያለው። በስንት ነው የሚጀምረው? በአራት ነው የሚለኝ። ስለዚህ ይሄው ላውጣ አይቻል። ስለዚህ እስከ ከ9 ጀምሮ እስከ 37 አይደል? ከ9 ጀምሮ እስከ 37 ይወጣል። አይቻል። ስለዚህ ይሄ ነው እና የፈለጋችሁትን ቁጥር ቅድም እንዳስገባሁላችሁ ማስገባት ትችላላችሁ ማለት ነው። አይቻል። ስለዚህ ይሄንን አውጥቶልናል ማለት ነው። በዚህ አይነት መልኩ ይችን ትሰራታላችሁ ማለት ነው። አሁን ይችን exercise next time እንሰራታለን ብዬ አስባለሁ። ነገር ግን እንስራት። 6:11 ማን ሰርተናታል? 6:10 ንም ሰርተናል። ይሄን six activity 6:11 ም አሁን ልንሰራት ነው። Okay, activity generate እስከ የት ነው የሚለን? ከ10 እስከ 100 ነው። ይሄን እንደውም ከምሰራው እናንተ ስሯት፣ ይች ማስነፍ ነው። ስለዚህ ይሄንን በዛ አይነት መልኩ የዛሬውን ጨርሰናል ማለት ነው። Next time ምን እንመለከታለን? For loop of iterative object የሚባሉትን ነገር፣ string የሚባሉትን በ next ቪዲዮ ደግሞ እንማማራለን። የዛሬ ትምህርታችን ጥሩ ትምህርት ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። Like፣ subscribe፣ share ማድረጋችሁንም ተቻችሁ ላጋሮቻችሁ ማድረሳችሁን አትዘንጉ። በዚሁም የምነግራችሁ ነገር ምንድን ነው? ያው የምታዩትን ቪዲዮ @MrA.60 የተባለው የቻናላችን maths በምትማሩበት ጊዜ VPN ን አውርዳችሁ በቀላሉ አውርዳችሁ እናንተ ምንም cost የለውም። ለእኛ ግን በጣም ብዙ ማበረታቻችን ስለሆነ አዳዲስ ቪዲዮዎች እንድሰራ በደንብ ጥሩ በጊዜ ጊዜው እንድለቅላችሁ የሚያደርጉን እሱ ስለሆነ ታደርጉልን በዚሁ እየጋበዝን ይሄንን ለምታደርጉልን ትብብር በዚሁ እያመሰገንን በሚቀጥለው ቪዲዮ በ part 5 እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።